አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ቤተሰብ፣ ስራ፣ ጤና እንዴት ነው? ጥሩ ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው ደግሞ ሁሌ እንድትደሰቱ መልካም ነገር እንዲገጥማችሁ በዚሁ መልካም ምኞቴን እገልጽላችኋለሁኝ። ዛሬ ልነግራችሁ የምፈልገው ነገር ምንድን ነው? ያው የእርድ ጥቅሞች እንግዲህ ታውቃላችሁ ብዬ ተስፋ አደርጋለሁኝ። በጣም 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 ጥቅም ካላቸው ቅመማ ቅመሞች ወይንም ደግሞ ማጣፈጫ ነገሮች አንዱ እርድ ነውና እንደዛውም ደግሞ አሁንም እዘረዝርላችሁ አንድ 8 ነጥቦች አሉና እነዚህ ነገሮች እኛ ላይ የሚኖሩ ከሆነ ወይንም ሐኪም ነግሮን ይችላል የምናውቃቸው ነገሮች አሁን የምነግራችሁ 8ቱን ነገሮች ካለባችሁ እርድን ከመጠቀም ወይንም እርድን ከማዘውተር መቆጠብ አለብን ማለት ነው። ከነዚህ ነገሮች እስከምንድን እስከምንገላገል ወይንም እስከምንጨርሳቸው ድረስ ማለት ነው። አንዳንድ ነገሮች ያው ወዲያው የሚድኑ ናቸው። ወደ ነጥቦቹ ስንገባ ያው እርድን እንግዲህ በምላሳችሁ አትቅመሱ ወይንም ደግሞ በፍጹም ባይናችሁ አትዩት ማለት አይደለም። ምናልባት የሰው ቤት አልጫ ወጥ ሊቀርብላችሁ ይችላል። እንደዛ ሳይሆን ሁን ብለን ቦርጭን ያጠፋል፣ በጣም ይቀንሳል። ለሱ ብላችሁ የምትጠጡ ሰዎች ካላችሁ ወይንም ደግሞ ያው ለካንሰር ለመከላከል ይሄ የፊት መሸብሸብን ለመከላከል ለተለያዩ በሽታዎች anti inflammation፣ antioxidant ነው። የተለያዩ በሽታዎችን በተዘዋዋሪ ይከላከልልናልና ለዛ ብለን ዘውትር ሻዩን የምንጠጣ ወይንም ደግሞ በተመቻችሁ መልኩ ሰርታችሁ የምትጠጡ ሰዎች ካላችሁ ይህንን ነገር እስከሚለቃችሁ እስከምትድኑ ድረስ ብትቆጠቡ ብታቆሙት የተመረጠ ነው እላችኋለሁ። እኔ አይደለሁም ያልኩት፣ ያው እኔ ተናገርኩ ለእናንተ መልእክቱን አደረስኩ እንጂ በጥናት የተረጋገጠ ነገር ነው። በአንደኛ ደረጃ እነማን ናቸው እርድን መጠቀም የሌለባቸው ወደሚለው ስንገባ ሰርጀሪ መሆን የሚያስቡ ሰዎች ይባላል። የሆነ በሽታ ኖሮባቸው ወይንም ደግሞ ለወሊድ ምክንያት ሊሆን ይችላል። ቀዶ ጥገና ለማድረግ ካሰብን ባሰብንበት አካባቢ ወይንም ደግሞ ቀጠሮ ተይዞልን ሊሆን ይችላል፣ ወደ ሆስፒታል ለመሄድ ሊሆን ይችላል። እንደዛ አይነት ሰው በፍጹም የእርድ ሻይን እርድን አዘውትሮ መጠቀም የለበትም ይባላል እና እንደዚህ አይነት እቅድ ካላችሁ ከእርድ መራቁ ጥሩ ነው። አንደኛ የደም ማነስን ያስከትላል። Surgery ስንደረግ በጣም ብዙ ቀዶ ጥገና ስናደርግ በጣም ብዙ ደም ይፈሰናል እና አንደኛ የደም እጥረት እንዳያጋጥመን ነው። ሁለተኛ ደግሞ ይሄ የደም ቱቦ ውስጥ ደሞች እንዲረጉ ያደርገዋል ለጊዜው ማለት ነው። እና surgery ባደረግንበት ሰዓት ላላስፈላጊ የሆነ ምንድነው የሚባለው ለከፋ በሽታ ሊያጋልጠን ስለሚችል ለ surgery የተዘጋጁ ሰዎች ቢያቆሙት የተመከረ ነው ማለት ነው። በሁለተኛ ደረጃ ደግሞ የልብ ማቃጠል ወይንም ደግሞ የልብ ማቃር ያለበት ሰው በጣም ልቤን ያቃጥለኛል፣ ምበላው ነገር አይስማማኝም የምንል ሰዎች ካለን መድኃኒቱን እስከምናገኝ ያቃሩ እስኪቆምልን ድረስ የእርድ ሻይ ወይንም ደግሞ እርድን ማዘውተር ማቆም አለብን ማለት ነው። እሱ ራሱ acid reflux ን ያመጣል ይባላል፣ የልብ ማቃጠልን ያመጣል ይባላል። ያን ነገር እስኪሻለን ድረስ እርዱን ወይንም የእርድ ክኒን አለ፣ የእርድ እንደ ቫይታሚንስ የሚሸጡ አሉና እሱን ነገር የምትጠቀሙ ሰዎች ካላችሁ ይሄ ነገር እስኪድንላችሁ ድረስ ማቆም አለብን። እና በሶስተኛ ደረጃ ደግሞ ደም ማነስ ያለበት ሰው በሐኪም ተነግሯችሁ ሊሆን ይችላል። በጣም የሚያዞራችሁ ነገር ሊኖር ይችላል። ብቻ ምልክቶቹንም ካያችሁ ያንን ነገር እስከምንድን ድረስ ያው በተቃራኒው ደግሞ ደም ብዛት ያለበት ሰው የእርድ ሻይ እንዲጠጣ ይመከራልና ደም ማነስ ካለብን ግን እስከምንፈልገው percent እስኪደርስልን ድረስ እርዱን መቀነስ ወይንም ደግሞ ማቆም ይጠበቅብናል ማለት ነው። በመቀጠል የኩላሊት ጠጠር እና የአሞት ጠጠር ይባላል። እነዚህ ሁለቱን ጠጠሮች ካሉብን ያንን ጠጠር የማበርከት ጠጠር እንግዲህ የኩላሊት ጠጠር ውጠን አይደለም ጠጠር የሚሆነውና የምንበላው ነገር በተለይ ጨው የምናበዛ ይሄ bad cholesterol ኦችን የምናበዛ ከሆነ እሱ ነገር ነው ሄዶ ወደ ጠንካራ ነገሮች የሚቀየረውና።
የጠነከረው ነገር እንዲበዛና የኩላሊቱ ጠጠር በሽንት እንዳይወጣ፣ አንዳንዴ በሽንት ይወጣል፣ በመቀጠል ያው በ surgery ነው የሚወጣውና እነዚህ ነገሮች በጣም እንዲበዙ ወደ ጠጠር መቀየሩ ነገር በጣም እንዲጠነክርብን ስለሚያደርግ እነዚህን ምልክቶች የሐሞት ጠጠርና የኩላሊት በሽታ የኩላሊት ጠጠር የሚኖርባችሁ ሰዎች ካላችሁ ይሄ ነገር እስኪወገድ የእርድ መድኃኒትን ወይንም ደግሞ እርዱን ራሱ መጠቀም ማቆም አለብን ይላል ጥናቱ። በመቀጠል እንግዲህ ነፍሰ ጡር የሆነች ሴት ወይንም ነፍሰ ጡር የሆነች እህታችን እሱን መጠቀም በጥናት ግማሹ ጥሩ ነው፣ ምንም ችግር ጥሩ ነው የሚል የለም፣ ምንም ችግር የለውም ይላል። አብዛኛው ደግሞ ባትጠቀመው የተመረጠ ነው ይላል። እና እንደዚህ አይነት ክርክር ወይንም ደግሞ ያልተስማሙበት ነገር ከሆነ በሰላም እስከምንገላገል ድረስ ነፍሰ ጡር የሆነች እህታችን እርድን ከማዘውተር ወይንም ደግሞ ልክ እንደ መድኃኒትነት ድሮ የምትወስጂ ከሆነ በሰላም ተገላግለሽ ከዛ በኋላ ከ2 ዓመት በኋላ የምታጠቢ ከሆነ ጡትሽንም ለምታጠባ ሴቶችም አይመከርምና እነዚህ ነገሮች ከማጥባት ከወለድን በኋላ surgery ለመሆን የምናስብ ከሆነ የኩላሊት ጠጠር፣ የሐሞት ጠጠር የሚኖርብን ከሆነ የልብ ማቃጠል፣ እነዚህ ነገሮችን እስከምንገላገል ድረስ ባንጠቀመው በጣም የተመረጠ ነውና ከዛ በኋላ እንግዲህ የእርድ ጥቅሞችን እነዚህ አሁን የዘረዘርኳቸውን ነገሮች ከሌሉባችሁ እርድን ዘውትር 1/3 የሻይ ማንኪያን ብንጠቀም በጣም ተጠቃሚዎች እንሆናለን። አንደኛ የማንፈልገው ቦርጭ ያለባችሁ ሰዎች ወይንም ደግሞ ውፍረት ያለባችሁ ሰዎች በቀላሉ ለመገላገል እንችላለን። በቀላሉ ስላችሁ በአንድ ቀን በሳምንት ያጠፋል ሳይሆን በሂደት ትክክለኛ የሆነ ሼፓችንን የመመለስ አቅም አለውና እሱን ማድረግ እንዳትረሱ፣ ሻዩን መጠጣት። በመቀጠል ደግሞ የተለያዩ የጡት ካንሰር፣ የማህፀን ካንሰር፣ የጉበት ካንሰር ምናምን የሚባሉ ነገሮችን ሊከላከልልን ሰበብ ይሆንልናልና ብንጠጣው ጥሩ ነው። እርጅናን ለመከላከል ፊታችን እንዳይሸበሸብ ለማድረግ በተዘዋዋሪ የሚሰራው ስራ አለ እና እርድን ለ anti inflammation የተለያዩ ቁስሎችን ለማድረቅ ወይንም ደግሞ ለመከላከል ኢንፌክሽኖችን antioxidant ነው። እርድ በጣም ለብዙ ነገሮች የተለያዩ በካንሰር የተያዙ ሰዎች ራሱ በመድኃኒትነት ይታዘዝላቸዋል ወይንም ደግሞ ቤታቸው ውስጥ እያዘጋጁ ይጠጡታል። እና እኛ ደግሞ በእጃችን እያለ በተለይ ደግሞ የተፈጨውን ከምንገዛ ይሄ የራሱን ፍሬውን ዝንጅብል የሚመስለውን ነገር ገዝተን እቤታችን ብንጠጣው በጣም ቀላል ነው። በጣም ይጣፍጣል። እስክንለምደው ድረስ ትንሽ ይከብዳል። ትንሽ ሽታው ወጥ ውስጥ ስለለመድ ነው በብርጭቆ ስንጠጣው ሊከብዳችሁ ይችላል። ግን እኔ የማደርገው ለራሴ የምጠቀመው ምንድን ነው? ከዚህም በፊት ቪዲዮ ሰርቼበት ነበር ትዝ የሚላችሁ ከሆነ መጀመሪያ አካባቢና ቁርንፉድ በምትጠጡበት አጋጣሚ የተፈጨ ከሆነ ቁርንፉዱ የተፈጨ ቁርንፉድ ትንሽዬ ጥቁር pepper ይሄ black pepper ቆንዶ በርበሬ፣ ከዛ በኋላ ማር እናደርግና ትንሽ የ almond milk ወተት ወይንም ደግሞ የኮኮናት ወተት ካለ፣ ከሌለ normal ወተቱን፣ ከሌለ ደግሞ ቀዩን ዝም ብሎ ቢጫውን መጠጣት ይቻላል። እና እስቲ ሞክሩት፣ ጠዋት ጠዋት ሞክሩት። ውፍረት የሚያስቸግራችሁ፣ ለጉንፋን፣ ይሄ ለጎሮሮ፣ ለቶንሲል ህመም፣ ለተለያዩ ነገሮች ግን በተደጋጋሚ ቢያንስ ቢያንስ በተከታታይ መጠጣት አለብን ውጤቱን ለማግኘት። አንድን ነገር ውጤታማ ልንሆንበት የምንፈልግ ከሆነ ጀምረን መተው፣ በሳምንቱ በወሩ ውጤቱን መጠበቅ ሳይሆን ትዕግስት ያስፈልጋልና እንደዛ በሂደት ከማር ጋር የምትጠቀሙ ከሆነ ውጤታማ ወይንም ደግሞ ተጠቃሚ እንሆናለን ብዬ አስባለሁኝ። የተለያዩ ነገሮችን የታሸጉ ነገሮችን ከምንገዛ በእጃችን ያለውን መድኃኒት ብንጠቀምበት ለጤናችን ጥሩ ነው ብዬ እመክራችኋለሁ። በዚህ አጋጣሚ ስላዳመጣችሁኝ ከልብ ነው የማመሰግናችሁ። መልካም ቀን ይሁንላችሁ። ቸር ሰንብቱልኝ። ከክፉ ነገር ይጠብቃችሁ። በዚህ አጋጣሚ ላስተላልፍላችሁ የምፈልገው ነገር የታዘብኩት ነገር ነው። እሱ ምንድን ነው? የተለያዩ የማትወዱት ቪዲዮ ሊመጣላችሁ ይችላል። የማትወዱት ሰው በቃ ደስ የማይላችሁ ሰው ልታዩ ትችላላችሁ። በዚህ አጋጣሚ comment ላይ ያንን ሰው ከማስከፋት፣ ስድብ ከማብዛት ምንም አትጠቀሙም። ያንን ሰው አይታችሁት ልትመክሩ ትችላላችሁ። አይታችሁት ልትነኩት አትችሉም። በስድብ ነውና ያ ስድብ ደግሞ ያንን ሰው ምንም ስለማይቀይረው እኛን ይጎዳናል፣ መጥፎ ልማድ ይሆንብናል፣ ተጠያቂ እንሆናለን በምንጽፈው ነገር። እና ከቻላችሁ ዝም ማለት ካልቻላችሁ ደግሞ dislike ብቻ አድርጋችሁ መውጣት ነው እንጂ በተደጋጋሚ ሰውን የምንሳደብ ሰዎች የምንኖር ከሆነ አላህ ልቦና ይስጠንና ከእንደዛ አይነት ነገር እስቲ እንቆጠብ እላችኋለሁኝ። እንመካከር፣ comment ስርም እንመካከር እላችኋለሁ። የሰደበውን ሰው like ማድረግ ወይንም ደግሞ ጎሽ የልቤን አደረሽ ስደቢያት እንደዚህ ከማለት ከስድብ ምንም አይገኝም። እንተው በቃ፣ ሰድበን ሰድበን አይተነዋል። አሁን ደግሞ ይቅርብን በቃ ብለን እንመካከር እላችኋለሁኝ። መልካም ቀን ይሆንላችሁ። ስላረዘምኩባችሁ ከልብ ይቅርታ ጠይቃችኋለሁኝ። በጣም ነው የምወዳችሁ የማከብራችሁ። ደግሜ እነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።